እየቀለጠ ለህዝቡ የሚጠቅም ማለት ነው።
በጣም ጀግና ነው። ምንም ነገር አይፈራም አቡበከር ከአላህ በታች ምንም ነገር መፍራት የሚባል ልጅነቱም እያለ ቤት ውስጥም ስናድግም አብረን እንደዛ ነው። በጣም ደፋር ነው።
በሉ ብሉ እነሱ በደንብ ሲበሉ እሱ ቆሞ ያቸዋልና በዚህ ደረጃ ነው ያለው።
አባቴን የሚተካ ልጅ ተወለደ፣ እንደዚህ አይነት ሆነ አቡበከር ማሻአላህ ተባረከላ። በጣም የተደሰትኩበት ወንድሜ ነው አቡበከር።
እሺ በቃ እሺ በድር በቃ አልልም ይለኝና ድጋሚ እንደገና ይረሳውና ይላል አቡበክር ነው አለ። አሁን
ስተኛ በቃ የኡማ አማና ፊቴ ላይ ይመጣብኛልና እንዴት ነው የምተኛው? ተኛ እረፍ የምትሉ እንዴት ነው የማርፈው? በጣም ከባድ sinus አለው። እዛ ውስጥ ላሉት ያድልና እዛ የማረሚያ ቤቱን ሽሮ እንደሚመገብ ይነግሩኛልና ብዙ ጊዜ ይታመማል ሆዱን። ምን ሆነህ ነው? አይ በቃ አላቅም ንፋስ ይሁን ምን እያለ ምክንያት የሚሰጠን ለኛ።
ወደ ቃሊቲ ይዘውን ይውረዱ ይፍረዱብን እንጂ ወላሂ ነስር ነው በእኛ ላይ፣ ነስሩ ያኔ ነው ይለኝ ነበርና።
አቡበከር ለሱ ያለኝን ፍቅርና ክብር መግለጽ ቃላቶች የለኝም። በጣም ነው የምወደው፣ በጣም ነው የማከብረው።
እኛ ጋር ቢሆን ደስ ይለኛል፣ ግን ያው ቅድሚያ የሚሰጠው ለኡማ ነው። እኛም ያንን ብለን ነው።
ባባ እንዴት ነህ? እኔ በጣም ነው የምወድህ።
በጣም ወድሃለሁ፣ በጣም አከብርሃለሁ።
ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገር ነው አቡበከር። አላህ እድሜውን ያርዝመው።
እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ።
ከምንም በላይ ያው እንደው ሰውም አላህ የምንሰራውን ስራ ኢኽላስ እንዲሰጠን።
اللهم إنا نحمدك ونستعينك ونستهديك ونؤمن بك ونتوكل عليك ونثني عليك الخير كله، نشكرك ولا نكفرك ونخلع ونترك من يفجرك. اللهم إياك نعبد ولك نصلي ونسجد وإليك نسعى ونحفد، نرجو رحمتك ونخشى عذابك، إن عذابك الجد بالكفار ملحق. اللهم لك الحمد كله ولك الشكر كله وإليك يرجع الأمر.